ጤና ይስጥልን የተወደዳችሁ የሐናን አዲስ ቤተሰቦች፣ ዕለተ ሰኞ ከረፋድ የተሰሙ መረጃዎችን ይዘናል። ከግንባር መረጃ የተሰማ ብስራት አለን። በቅድሚያ መረጃውን እናስታውቃችሁ። የህወሓት ኃይል በከባድ ሽንፈት ሰሜን ወሎን ለቆ ለመውጣት ተገዷል። በአሁኑ ሰዓት እየወጣ ያለው ጦር የት ጋር ሄዶ እንደሚቆም ግልጽ አይደለም። ከሰሞኑ በተለይ በፋኖ በኩል በየቀኑ ፋታ የማይሰጥ ማጥቃት መፈጸሙ ብሎም የድሮኑና የአየር ጥቃቱ ህወሓት ፊቴን ወደ ኤርትራ ላዙር ነው አለ። ታጣቂውን ወደዚያው እያጓጓዘ መሆኑን አስታውቋል። ቃል አቀባይ ጌታቸው ረዳና ማዕከላዊ ኮሚቴው መግለጫ ሰጥቷል። ደቡብ ትግራይን ትተን ወደ ሰሜን ዞረናል ያለበትን መግለጫ እንመለከተዋለን። ኢትዮጵያን ከማዕቀብ የሚጋርዱት አሜሪካዊ ሴናተር ከስልጣን ሊለቁ ነው። ሴናተር ጂም ኢንሆፍ ከወራት በኋላ ጡረታ ይወጣሉ። ታዲያ በስልጣን ዘመናቸው የመጨረሻው ይሆናል የተባለው ጉዞ ወደ ኢትዮጵያ አድርጓል። አሁን አዲስ አበባ ይገኛሉ። ሴናተሩ ምን አመጣቸው? ኢትዮጵያ ላይ ከሰሞኑ እያንዣበበ ያለው ማዕቀብስ? ተያያዥ መረጃ አሰናድተናል። እስከ ፍጻሜ አብራችሁን ቆዩም። ህወሓት በመጨረሻ ከሰሜን ወሎ ለቆ መውጣት ግድ ሆነበት። ከፍተኛ የሆነ የኃይል ማፈግፈግ እየታየ ነው። ከአንድ ወር በላይ በሰሜን ወሎ የተዋጋው ህወሓት ከፍተኛ የሆነ የኃይል መመናመን ስላጋጠመው ሰሜን ወሎ ለቆ መውጣት ግድ ሆነበት። ህወሓት ራሱ አምነዋል። የመከላከያ፣ የአማራ ልዩ ኃይልና ፋኖ የተቀናጀ የየቀኑ ጥቃት የህወሓትን አቅም ቀስ በቀስ ያመናመነ ሆኖ ነው የታወቀው። በተለይ ባለፉት ሳምንታት የፋኖ በጥልቀት ወደ ህወሓት ምሽግ እየገባ ፋታ በማይሰጥ ሁኔታ ማጥቃት ህወሓትን ክፉኛ ዋጋ ያስከፈለ መሆኑ ነው የሚነገረው። ከዚህ ባለፈ የአየር ኃይሉ በተለይም ተከታታይነት ያላቸው ድሮን ጥቃቶች የህወሓትን ተዋጊ አስመርሯል። ብዙ ዋጋም ተከፍሏል። ህወሓት ሰራዊቱን በዚህ መስዋዕትነት እዛ ቦታ ላለማቆየት መወሰን የነበረበት ቀደም ብሎ ቢሆንም ከብዙ የሰራዊቱ እልቂት በኋላ በመወሰን ኃይሉን ማሸሽ ግድ ብሎታል። ትላንት በአራዶምና በጎብዬ ከፍተኛ የአየር ድብደባ ከተፈጸመበት በኋላ አዳሩን ለቆ ለመውጣት እንደወሰነ ተነግሯል። የህወሓት ኃይሎች ዛሬ ጎብዬን ሙሉ ለሙሉ ለቆ መውጣታቸው ተነግሯል። ህወሓት ለቆ እንዲወጣ ያስገደደው አላባራ ያለው የድሮን ድብደባ ነው። የህወሓት ኃይሎች ጎብዬ የነበራቸውን ንብረት ሳይዙ ጭምር ጥለው እንደወጡ ተነግሯል። የህወሓት ኃይሎች ስቦ መምታት በሚል የመከላከያ ስትራቴጂ ከፍተኛ ጉዳት ደርሶባቸዋል። ከአራዶም ተነስተው እስከ አለውሃ ድረስ እልፍ የህወሓት ሰራዊት አልቋል። በዚህ ግንባር ህወሓት ለምን ዓላማ ውጊያ ሲያደርግ እንደነበረ ለብዙዎች ግልጽ አይደለም። ይህም የህወሓትን ዋጋ ያስከፈለ ይመስላል። በጎብዬ አቅራቢያ በበላጎ ተራራ ምሽጎች ተሰብረዋል። በጎብዬ ግንባር አስክሬን ጭምር ሳይዝ ወደ ኋላ ለመሸሽ ተገዷል። በተለይም ትናንት በአራዶምና በጎብዬ የተፈጸመ የአየር ጥቃት መሪዎችን ሳይገድል እንዳልቀረ ተነግሯል። ህወሓት ይህንን ውሳኔ ያሳወቀውና ሰራዊቱን መሸሽ የጀመረው የአየር ጥቃቱ ከተፈጸመ በኋላ ነው። በተለይም አራዶም አካባቢ በተሰበሰቡት የህወሓት አዋጊዎች ላይ የተሳካ የአየር ጥቃት መፈጸሙን የሚያመለክቱ መረጃዎች አሉ። ትላንት ወደ ወልዲያ ከተማ ሲተኩሱበት የነበረውን ጀነራል መድፍ እንዳሸሹ ተነግሯል። መድፉ ጋላ ሜዳ ላይ ተጠምዶ ህዝብ ለማሸበር ወደ ወልዲያ ሲተኮስበት የነበረ ነው። የህወሓት ኃይል በአሁኑ ሰዓት ተበታትኖ ወደ ዋጃ ጥሙጋ አቅጣጫ እየተጓዘ ይገኛል። ድሮን ሲመቱ በተበታትኖ እንደሚሄዱም ተነግሯል። በተመሳሳይ በአድርቃይ ግንባርም ወደ ዛሪማ አቅጣጫ ሲያጠቃ የነበረው የህወሓት ኃይል ተመልሶ ወደ በረ ማርያም አድርቃይ እየሸሸ መሆኑ ተረጋግጧል። ህወሓት ኃይሉን ከሰሜን ወሎና ከሌሎችም አንዳንድ ግንባሮች በሽንፈት ያስወጣ ቢሆንም የህወሓት ምርኮኞች እንደሚሉት በአፋርና በጎንደር አቅጣጫ ሌላ ውጊያ መክፈት እቅድ እንዳላቸው ተናግሯል። ህወሓት በቀጣይ በጎንደርና በአፋር አቅጣጫ አዲስ ጥቃት መክፈት እቅድ እንዳለው ምርኮኞቹ አረጋግጧል። ህወሓት በራያ ከፍተኛ ኪሳራ ደርሶበታል። የራያን ህዝብ ዋጋ ከማስከፈልና ሰራዊቱን ከማስጨረስ በዘለለ ምንም ያገኘው ጥቅም አልነበረም። ከጎብዬ እስከ ራያ ቆቦ ድረስ በርካታ የህወሓት ተዋጊ አልቋል። አካባቢው ለአየር ጥቃት ምቹ በመሆኑ ድሮን ከፍተኛ ጉዳት አደርሶባቸዋል። አብዛኞቹን ከባድ መሳሪያዎች በዚህ ግንባር አጥተዋል። ጥምር ጦሩ ማጥቃቱን በዚህ ፍጥነት ከቀጠለና የህወሓት ኃይልም ከሰሜን ወሎ ለቆ መውጣቱን ከቀጠለ በአጭር ጊዜ ውስጥ ቆቦና መላው ራያ ከህወሓት ኃይል ነፃ ይወጣሉ ተብሎ ይጠበቃል። በሌላ መረጃም ህወሓት ከኤርትራ ጋር ለመፋለም ሰራዊት ማጓጓዝ መጀመሩን አረጋገጠም። ህወሓት ከፍተኛ የሆነ የኃይል መዛባት ያጋጥሞታል። በአሁኑ ሰዓትም በየግንባሩ የከፈለው ከባድ መስዋዕትነት የግድ የኃይል ሽግሽግና መብቃቃት ስራ ውስጥ እንደሚገባ ያደረገ መሆኑን ራሱ ህወሓት አምነዋል። አሁን ፊቱን ሙሉ በሙሉ ወደ ኤርትራ እያዞረ መሆኑን አረጋግጧል። ከአንድ ወር በላይ በተደረገ የሰሜን ወሎ ውጊያ ህወሓት በርካታ ኃይሉን ካጣ በኋላ በኢትዮጵያ ኃይሎች በኩል ገና ዋናው ጦርነት እንዳልተጀመረ ሲያውቀው የግድ ሙሉ ኃይሉን ትግራይና ትግራይ ላይ ብቻ ተወስኖ ራስን የማዳን ስራ እንዲሰራ እያደረገ መሆኑ ታውቋል። በዚህም ህወሓት ከማዕከላዊ ወታደራዊ ኮማንድ በሚል በሰጠው መግለጫ እንደዚሁም በራሱ በጌታቸው የትዊተር ልጥፍ በግልጽ አምነዋል። ጌታቸውም ሆነ የህወሓት መግለጫ እኛ አሁን ኃይላችንን ከሰሜን ወሎ አውጥተን የማሸጋሸግ ስራን እየሰራን ያለ ነው፣ ኢሳያስና አብይ ሌላ አዲስ የተቀናጀ መጠነ ሰፊ ጥቃት ሊከፍቱብን እንዳሰቡ ስለፈለጉ ነው በማለት ነው። በሁለቱ መረጃዎች አሁን ዋነኛ የውጊያ ቀጠና በኤርትራ አቅጣጫ መሆኑን ተረጋግጧል። ጌታቸው ረዳም ሆነ የራሱ የህወሓት መግለጫም የኢትዮጵያ መንግስት ሙሉ አቅሙን ለኤርትራ አሳልፎ ሰጥቷል። ስለዚህ ቀሪው ፍልሚያችን በኤርትራ መስመር ይሆናል የሚል አይነት ይዘት ያለው መግለጫና ያሰራጩት። ህወሓት በዚሁ ከትግራይ ማዕከላዊ ዜት የተሰጠ መግለጫ በሚል ባሰራጨው መግለጫ ደጋግመን የሰላም ጥሪ ብናቀርብም ጠላት ይፋ የወረራ ከጀመረ አንድ ወር ተኩል ሆኖታል። ጠላትንን በኃይልና በጦርነት ለማሳካት እየሞከረ ነው። የአብይ አህመድ ፋሽስታዊ ቡድን የአምባገነኑን ኢሳያስ አፈወርቂን መመሪያና ትዕዛዝ ተቀብሎ የኢትዮጵያን ሀብትና የሰው ኃይል ለአምባገነኑ ኢሳያስ አፈወርቂ አስረክቧል። አሁን ካለው ነባራዊ ሁኔታ አንጻር የትብብሩ ወረራ በአስተማማኝ ሁኔታ ለመቋቋም የሚያስችል ቦታና አቅጣጫ ማሻሻል አስፈላጊ ሆኖ ተገኝቷል። በዚህ መሰረት በደቡብ አቅጣጫ ከገባንባቸው የአማራ አካባቢዎች በራሳችን ፍላጎት ለቀናል። ሰራዊታችን ይህንን ውሳኔ ላለፉት 3 ቀናት ሲተገብር ቆይቷል። እዚህ ጋር ሊታወቅ የሚገባው ይሄ ከጦርነት ውጭ የተደረገው በራሳችን ተነሳሽነትና ውሳኔ ብቻ መሆኑን ነው በማለት አሁን ሌላ ወሳኝ ጦርነት በተለይ ከኤርትራ ጋር ለመኖሩን በግልጽ አመላክተዋል። በአሁኑ ወቅት የአብይ መንግስት ተደጋጋሚ መልሶ ማጥቃት እርምጃ የህወሓቱ ቃል አቀባይ ጌታቸው ረዳም በተመሳሳይ መልኩ በትዊተርና በፌስቡክ ልጥፎቹ ያለው ይሄን ነው። በዚህ መልእክቱ እንዲህ ነው ያለው። የአብይ አህመድ ወረራ በውጤታማነት በመክሸፉና አገዛዙ ሀብቱን ሙሉ በሙሉ ለኢሳያስ አፈወርቂ በማስረከብ በሌሎች ቦታዎች ወረራዎችን ለመከላከልና የሁለተኛውን ዙር የዘር ማጥፋት ዘመቻ ለመቀልበስ ሰራዊታችንን ወደ ሌላ ቦታ እየተዘዋወረ ነው ብለዋል። በሌላ መረጃም ኢትዮጵያን ከማዕቀብ የሚጋርዱት አሜሪካዊ ሴናተር ሊወርዱ ነው። ሴናተር ጂም ኢንሆፍ ለመጨረሻ ጊዜ አዲስ አበባ ገቡ። በርካቶች የኢትዮጵያ ክፉ ቀን ወዳጅ ብሎ ይጠሯቸዋል። አሜሪካዊ ሴናተር ጂም ኢንሆፍ ኢትዮጵያን ከበርካታ ማዕቀቦች የተከላከሉ ሰው ናቸው። እኚህ ሴናተር ዛሬ እግራቸው አዲስ አበባ ረግጧል። ጠቅላይ ሚኒስትር አብይና ሌሎች ከፍተኛ ባለስልጣኖች አቀባበል አድርጎላቸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ለሴናተሩ እንኳን በድጋሚ ወደ ኢትዮጵያ በደህና መጡ ሲሉም መልካም ምኞታቸውን ገልጿል። የኢትዮጵያ ወዳጅ እንደሆነ የሚነገርላቸው ሴናተር ጂም ኢንሆፍ አዲስ አበባ መግባታቸው ታዲያ ከስጋት ጋር ተያይዟል። የሴናተሩ ጉብኝት በስልጣን ዘመናቸው የመጨረሻ ይሆናል ተብለዋል። ሴናተሩ በያዝነው የፈረንጆቹ ዓመት መጨረሻ ጡረታ እንደሚወጡ መናገራቸውን ሲቪኤ ሚዲያ ዛሬ ዘግቧል። የእሳቸው ከስልጣን መልቀቅ ውሳኔ ኢትዮጵያን ያለ ተከላካይ ያስቀራት ይሆናል በሚል ተሰግቷል። ሴናተር ጂም ኢንሆፍ በርካታ የምዕራቡ ሀገራት በአንድ ላይ ጎራ ፈጥሮ ኢትዮጵያ ላይ ማዕቀቦችን ለማስጣል በተረባረቡብን ጊዜ ለብቻቸው ወጣ ብሎ ለየት ያለ አቋም ያሰሙ ሰው ናቸው። ኢትዮጵያ ታላቅ ሀገር ናት ብሎ የመሰከሩ ሲሆን በውስጥ ጉዳያቸው በራሳቸው የመፍታት አቅም አላቸው ሲሉ የተናገሩም ነበሩ። የኢትዮጵያን አሜሪካን Civic Council በ December 2021 ከከፍተኛ አሜሪካ ባለስልጣናት ጋር ባደረገው ስብሰባ ሴናተር ጂም ኢንሆፍ ኢትዮጵያን በ genocide ለመጠየቅ በሴኔት ቢሮ የታሰበው HR 4350 አንቀጽ 6464 Determination of Potential Genocide or Crimes Against Humanity የሚለው ሙሉ በሙሉ ሕጉ መሰረዙን ይፋ ያደረጉት እሳቸው ነበሩ። በዚህም የኢትዮጵያን አሜሪካውያን Civic Council ፕሬዝዳንት ዲያቆን ዮሴፍ ተፈሪ ለሴኔተር ጂም ኢንሆፍ የክፉ ቀን የቁርጥ ወዳጃችን ነው ሲሉ ምላሽ አድርሷቸው ነበረ። ሴናተር ጂም ኢንሆፍ በአሜሪካ በአንድ ደረጃ ከፍ ያለ ስልጣን ካላቸው የሴኔት አባላት መካከል ናቸው። ከኮንግረሱ ወይም ከክልል ሕግ አውጪ ኮሚቴ አባላት እጅግ ከፍተኛ የሆነ ስልጣን ባለቤት ናቸው። አሁን ላይ ከሚመሯቸው ልዩ ልዩ የሴኔት ኮሚቴዎች መካከል የወታደራዊ አገልግሎት አንዱ ነው። የስልጣናቸው በአሜሪካ የወታደራዊ ፖሊሲ፣ የቴክኖሎጂ ሁኔታ፣ ወታደራዊ በጀት፣ የኒኩሌር መርሃ ግብር ወዘተ ላይ ከፍተኛ ተጽዕኖ አለው። በተለይም በአሜሪካ የውጭ ወታደራዊ አቋም ላይ ልዩ የውሳኔ ሰጪነት ሚና ይጎላል። ሴናተሩ በግንቦት 2021 ኢትዮጵያ ልትደገፍ ይገባታል ማለታቸው ይታወሳል። ጂም ኢንሆፍ ስለ አፍሪካ ያላቸው ሀሳብ ከአሜሪካ ጥቅም አንጻር የምስራቃውያን ግስጋሴን ለማስቆም አፍሪካ ዋነኛ አጋር ትሆናለች የሚል ነው። አፍሪካ ለአሜሪካ ብሔራዊ ወታደራዊ ስትራቴጂ ወሳኝ ናት በማለት እስከዛሬም ይናገራሉ። በቅርቡ በተደረገ የሴኔት ምክክር ላይ ለፕሬዝዳንት ባይደን ክቡር ፕሬዝዳንት፣ እንደ ወታደራዊ አገልግሎት ኮሚቴ ሰብሳቢነቴ ብሔራዊ መከላከያ ስትራቴጂያችንን ውጤታማ አፈጻጸም ማረጋገጥ ቅድሚያ የሚሰጠው ነው ሲሉ ተደምጦ ነበረ። አክለውም ከቻይናና ሩሲያ ጋር ለመወዳደር የአሜሪካን ብሔራዊ ደህንነት ለማስጠበቅ አፍሪካ ቁልፍ ሚና እንዳላት ለመናገር የቻለው ነበር ሲሉ ደጋግሞ ሲናገሩ የነበሩት። አሁን ላይ በህወሓት ሰዎች የሚመራ lobbyist የአሜሪካ ሴናተሮች ሌላ ዙር ማዕቀብ ኢትዮጵያ ላይ ለማስጣል እየሰሩ እንደሆነ ይነገራል።
ለዚህም ባለፈው ሳምንት ሴናተር ሜንዴዝ ከዓለም የጤና ድርጅቱ ቴድሮስ አድሃኖም ጋር ከተነጋገረ ወዲህ በሴኔቱ ኢትዮጵያ ላይ የተጣለው ማዕቀብ የታለ ሲል መጠየቁ ይታወሳል። ሰውየው የስቴት ዲፓርትመንትን የማዕቀብ ክፍል በማወያየት ኢትዮጵያ ላይ ማዕቀብ እንዲጣል ከሰሞኑ እየወተወተ መሆኑን በህወሓት ቃል አቀባይ ጌታቸው ረዳ ጭምር በይፋ ምስጋና የተሰጠበት ነው። ታዲያ ከወራት በኋላ ወደ ጡረታ የሚያመሩት ሴናተር ጂም ኢንሆፍ እየመጣ ካለው ከዚህ ጫና ሀገሪቷን ያስጥሉ ይሆናል ተብሎ ይገመታል።